ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች እንደምናላችሁ፣ በያላችሁበት ሰላምና ጤናን ፍቅርን እየተመኘንላችሁ እንግዲህ ከትላንትና የአርቲስት ማዲንጎ አፈወርቅ እልፈተ ዜና ከተሰማ ጀምሮ በርካታ ሰዎች በተሰበረ ልብ ውስጥ ሆነው ሀዘናቸውን እንዲሁም ደግሞ ጥያቄያቸውን እየጠየቁ ይገኛሉ። በርካታ ሰዎች ከዚህ ቀደም በሕክምና ስህተት ሕይወታቸው አለፉ የተባሉ አርቲስቶችንም በማንሳት የማዲንጎ አፈወርቅም የሕክምና ስህተት ነውና ይጣራልን በማለት በርካታ አድናቂዎቹ በ social media ላይ ሀሳባቸውን እንዲሁም ጥያቄያቸውን እየሰነዘሩ ይገኛሉ። ከነዛ ውስጥ የተወሰኑትን ለእናንተ ይዘንላችሁ ቀርበናል። ሁሉም በፈጣሪ ውሳኔ ቢሆንም የሞት ሰበቦች አጠያያቂ እየሆነብን ነው። በሚኪያ በኃይሉ የጀመረ ማዲንጎ አፈወርቅ ላይ ደርሷል። የነገው ተረኛ ማን እንደሚሆን አናውቅም። ብቻ ጤና ሚኒስቴር የሕክምና ተቋማቶችን ሊፈትሽ ይገባል። ሚኪያ በኃይሉ በሕክምና ስህተት ሞተች። ታምራት ደስታ ጤንነቱን check ለማድረግ ሄዶ በአስክሬን ሳጥን ተመለሰ። ዳዊት ነጋ መኪናውን እየነዳ ገብቶ በዛው ቀረ። ዛሬ ተረኛው ማዲንጎ አፈወርቅ ነበርና በተመሳሳይ በግል መኪና ገብቶ ከሬሳ ክፍል ውስጥ ተገኘ። ህዝባችን እንደ ፋሽን የሆነ ጊዜ አውርቶ ዝም ይላል። ችግሩ እንደቀጠለ ነው። በጣም የሚገርመው ነገር የእነዚህ ታዋቂ ሰዎች የመሞታቸው ሚስጥር የጤና ተቋማቶች ችግር ከሆነ በየአካባቢው በእግሩ ሄዶ በሳጥን የሚመለሰውን ቤት ይቁጠረው ማለት ነው በማለት መሐመድ አባ ሚፍታ በፌስቡክ ገጹ ላይ እንደዚህ ሲል አስፍሮታል ማለት ነው። ሌላኛው ቶም ሾ ነው ከለንደን እንደዚህ በማለት እሱም ማዲንጎ አፈወርቅ ለምን ሞተ አልልም፣ በምን ሞተ ግን እላለሁኝ። ምክንያቱም ኢትዮጵያ ውስጥ የሚደረገው ሕክምና አገልግሎት እጅግ በጣም የሚያስፈራ ስለሆነ ነው። አንድም በሽተኛ ቅድመ ምርመራ ሳያደርጉለት ወይም ተጓዳኝ በሽታ ይኖረው ወይም አይኖርበት፣ በተጨማሪ የደምና የልብ እንቅስቃሴውን ሳያጣሩ፣ በአጠቃላይ ቅድመ ምርመራ ሳያደርጉ መርፌ ወይም መድኃኒት እየሰጡ ስንቶቻችንን እንደገደሉና አካለ ስንኩላ አድርገው እንዳስቀሩ በተለያየ ጊዜ በሚዲያ ሰዎች አሊያም በተበዳዮች በአካል ወጥተው ሲናገሩ አይተናልም ሰምተናልም። ለማስታወስ ያህል በቅርብ ከታዋቂ የጥበብ ሰዎች የትግርኛ ዘፋኝ ዳዊት ነጋ፣ ታምራት ደስታ፣ የአርቲስት ግርማ ተፈራ ልጅ በወሊድ ምክንያት ከሞቱት ውስጥ ማስታወስ ይቻላል። ከታዋቂ ሰዎች እንኳን በጣም ብዙ ይገኙበታል። ከብዙ በጥቂቱ የቅርብ ቀን ትውስታዎቼ ከላይ የጠቀስኳቸው ናቸው። በነገራችን ላይ ይህ ሁሉ የሆነው በሕክምና ስህተት መሆኑ ይሰመርበት ይለናል ጸሐፊው። በተጨማሪም ዶክተር ተብዮች የማይችሉት ወይም መድኃኒቱን የማያገኙት የበሽታ አይነት ከሆነ አስቀድሞ ወደሚችለው ሆስፒታልና ስፔሻሊስት refer ከመላክ ይልቅ አንደኛው ዶክተር ወደሚያውቀው ሌላኛው ዶክተር በመላክ ኪሳቸውን ወደሚያዳብሩበት የግል ጥቅማቸው በሚያረኩበት የግል ክሊኒክ እስከሚልከው ድረስ በመሀል የበሽተኛው ሕይወት የሚያልፍበት አጋጣሚ በዝቷል። በነገራችን ላይ መቼም አንድ ነገር ሲፈጠር ወይም በነገሩ ላይ ስንጎዳ ነው ሁልጊዜ ለምን የምንለው። ነገር ግን ይህን የመሰለ አሰቃቂ ነገር በብዛት በተለያዩ ሚዲያዎች ላይ ስንሰማ ቆይተናል። ለምን ዝም እንላለን? እኔን አመመኝ። እስከ መቼ ድረስ ነው እንደዚህ አይነት ነገር መፈጠር የሚቆመው? የዚህ አይነት ድንገተኛ ሞት መስማት እኛን እንደዚህ ካስደነገጠን በቤተሰብና በቅርብ በሚያውቋቸው ሰዎች ላይ ምን አይነት ነገር እንደሚፈጠር አስቡት። የዚህን ወጣት አርቲስት ማዲንጎ አፈወርቅ medical record መጣራት አለበት ባይ ነኝ በበኩሌ ይለናል ቶም። እርግጠኛ ነኝ የቆየ በሽታ ካለበት በተለያየ ጊዜ በውጭ ሀገር በስራ ጉዳይ ቢሆንም ስለዞረ አንዱ ሀገር ላይ ጤናውን በሚመለከት ነገር የሆነ መረጃ ይኖራል ብዬ አስባለሁ። አቤት ስንቱን አሰብኩት። በጣም ደንግጫለሁ። እኔ ምን እንደሚገጥመኝ አላውቅም፣ ግን የማዲንጎ አሟሟት ላይ ጥያቄ አለኝ። ለምንና እንዴት የሚል ጥያቄ። አዘንኩኝ አዘንኩኝ ለቤተሰቦችህ አዘንኩኝ ለእህት ወንድሞች። ማዲንጎ አፈወርቅ ምን ይባላል? መቼም አምላክ ነፍስን ከደጋጎች ጋር በእቅፉ ያሳርፍልህ ወንድሜ አክባሪ፣ ስለተለየህን አዝኛለሁ። አምላክ በሰማያዊ መንግስት ያክብር ያሳርፈ። እንግዲህ መንስኤውን ለማወቅ የጓጓችሁ እንደኔ የሚገባችሁን አድርጉና ድምፃችሁን አሰሙ። ነፍስ ይማር ይለናል ቶምሾ ከለንደን ማለት ነው። በርካታ ሰዎች እንደ ቶምና ቅድም እንደገለጽኩት በርካታ ሰዎች የሞቱን ምክንያት የሕክምና ስህተት ነው በማለት ጥያቄያቸውን እየጠየቁ ይገኛሉ። እውነት ነው። በርካታ እነዚህ ታዋቂ አርቲስቶች ስለሆኑ ሚዲያ ላይ ወጡ እንጂ በጣም በርካታ ሰዎች በአካባቢያችን በጎረቤቶቻችን የሕክምና ስህተት የተፈጠረባቸውና ሕይወታቸውን ያጡ እንዲሁም ደግሞ አካለ ጎዶሎ ሆነው የቀሩ በርካታ ሰዎች አሉ። ስለዚህ የጤና ተቋማት፣ የጤና ሚኒስቴር እንደነዚህ አይነትን ተቋማት ሊፈትሽ ይገባል ብለን እንጠይቃለን። ምክንያቱም አንድ ሰው ገንዘብ ስላለው ብቻ ሆስፒታል መክፈት አይችልም። አንድ ሰው እውቀት ሳይኖረው ነጭ ጋውን ለብሶ ያለ እውቀቱ ስለተማረ ብቻ፣ አንዳንድ ጊዜ ትምህርት ቤት ዝም ብሎ ብቻ እኮ አሁን ላይ ዝም ብለን ገብተን ተምረን እንወጣለን። ነገር ግን ልምዱ እንዲሁም ደግሞ ብዙም በእውቀቱ የገፋን ሰዎች ካልሆንን እንደዚህ አይነት ለሰው ልጆች ሕይወት አደጋ ነው የምንፈጥረው እና እንደዚህ አይነት ተቋማትን የጤና ሚኒስቴር ሊፈትሹ ይገባል። ምክንያቱም ውድ የሆነ የሰው ልጅ ነፍስ ነውና በየጊዜው በሕክምና ስህተት እያጣን ያለ ነው። በርካታ ሰዎች በ social media በተለይ ፌስቡክ ላይ በሕክምና ስህተት ቤት ውስጥ የቀሩ በጣም ምስኪን፣ ትላንት ተንቀሳቅሰው ከራሳቸው አልፈው ቤተሰቦቻቸውን መርዳት የሚችሉ ሰዎች ዛሬ አካለ ጎዶሎ ሆኖ ቤታቸው ውስጥ ሽባ ሆኖ የተቀመጡ ቤት ይቁጠረው። በየቀኑ ይሄ ነገር ሚዲያ ላይ የምናየው ነገር ነው፣ የምንሰማው ነገር ነው። አዲስ ነገር አይደለም። እነ ማዲንጎ፣ እነ ታምራት ደስታ፣ እነ ሚኪያ በላይነህ አርቲስት ስለሆኑ፣ ታዋቂ ሰዎች ስለሆኑ ችግራቸው በሚዲያ ላይ እንዲወጣ፣ የደረሰባቸው ነገር ሚዲያ ላይ እንዲነገር ተደረገ እንጂ በጣም በርካታ ሰዎች አይተናል። መሳለሚያ አካባቢ በቅርብ ቀን social media ላይ የቀረበች ልጅ አይተናል። አካለ ጎዶሎ ሆና ቤት ውስጥ ቢያንስ ምስኪን እናትና ቤተሰቧን እንኳን መርዳት እንዳትችል ተደርጋ ዛሬ እሷ በ paralyze ሆና ማየት ሁሉ ማትችል አድርገዋት በጣም በሚያሳዝን ሁኔታ እጅግ በጣም እንጃ ተንቀሳቅሳ ቤተሰቦቿን ትረዳ የነበረች እሷ ነበረች እና ያው እሷ እንደዚህ አይነት በሕክምና ስህተት በገጠማት ቤት ውስጥ በመቅረቷ የራሷም የቤተሰቦቿንም ሕይወት ነው ጨልሞ ለማየት በሚዲያ ላይ ያየ ነው። እንዲሁም ደግሞ በወሊድ ምክንያት አሁን በቅርብ ቀን በዚህ ሳምንት ውስጥ፣ ባለፈው ሳምንት ውስጥ ማለት ነው፣ ለሕክምና ልትወልድ የገባች ሴት ባልን መድኃኒት ግዛ ብለው ልከውትኝ እሱ መድኃኒት ገዝቶ እስከሚመጣ አዋልደዋታል። በኦፕራሲዮን ነው የምናዋልዳት፣ መድኃኒት ገዝተና በማለት ልከውት ነበረ። እሱ መድኃኒቱን ገዝቶ እስከሚመጣ ወልዳለች። ልጁን ደግሞ ወደ እንትን እንዲወስድ ተደረገ። በኋላ ላይ ግን በሕክምና ስህተት ልጇን ለማየት እሷም ወደዛ ስትሄድ ሆዷ አብጦ ሕክምና ሲደረግ የሽርት ውሃ አልፈሰሰልሽም ተብላ እሷም ከፍተኛ አደጋ ውስጥ እንደነበረች በዚህ ሳምንት ውስጥ በ social media ላይ አይተናል። እና የጤና ሚኒስቴር ይሄንን ነገር ሊፈትሽ ይገባል። እንዴ በጣም በርካታ ወገኖቻችን በእግራቸው ቆሞ ሄደ እኮ መመለስ አልተቻለም። እና በጣም ነው የሚያሳዝነው። የእውነት ነው። እኔ የማዲንጎ አሟሟት በጣም አስደንግጦኛልም አሳዝኖኛልም። መናገር ከምንችለው በላይ በርካታ ሰዎችን አስደንግጦናል። ከሱ በፊት እነ ታምራት ደስታን፣ እነ ሚኪያ በላይነህ፣ ሚኪያ በላይነህ በነገራችን ላይ በሰዓቱ ስትሞት social media እንደዚህ በስፋት አልነበረም። የዛን ጊዜ ማለት ነው። ቢኖርም social media ላይ አሁን ላይ እንዳሉ አልነበረም። ታምራት ደስታ የቅርብ ጊዜ እንትናችን ነው እና በርካታ ሰዎችን አጥተናል። እነ ዳዊት ነጋ እሱም የቅርብ ጊዜ ነው። እንግዲህ እየሳቀ ሄዶ ነው ሆስፒታል ሊመረመር ገብቶ በዛው እሱም ህይወቱን ያጣው እና በጣም ያሳዝናል። በርካታ ሰዎች አሁንም የሕክምና ተቋማቶች ይፈተሹልን፣ የማዲንጎ አሟሟትም ተጣርቶ ይፋ ይደረግልን እያሉ ጥያቄያቸውን እያነሱ ይገኛሉ። ይህ ትክክለኛ ጥያቄ ነው። ዝም ልንል አይገባም። የማዲንጎ አሟሟት ሕክምናው ምርመራ እንዲደረግና ማለት ያው ምርመራ ተደርጎበት ይፋ እንዲደረግልን እንፈልጋለን። በርካታ ሰዎች ከዚህ በፊት የኔታ ዩቲዩብ ላይ ወጥታ አንዲት እናት ልጇ ጤነኛ የነበረች ልጅ ሆዴን አመመኝ ብላ ሆስፒታል ሄዳ ነገር ግን የደረሰባት በየኔታ ዩቲዩብ ላይ ለማየት የቻልነው በጣም አሳዛኝ ነገር ነው። ፍትህን እንኳን ማግኘት ያልቻሉ ተድበስብሶ እንዲቀር እየተደረገ ነው ያለው እና በጣም ነው የሚያሳዝነው። የእውነት ለመናገር እኔ ለማዲንጎ ቤተሰቦች አድናቂዎች፣ እንዲሁም ከዚህ በፊት ለነ ታምራት፣ ለነ ዳዊት ነጋ፣ ለነ በኃይሉ ቤተሰቦች እግዚአብሔር ጽናቱን ይስጣችሁ። በዛሬው ዕለት እንግዲህ ማለት ነው አስክሬኑ ወደ ቤት ሲመለስ ያየነው እጅግ በጣም ልብ የሚሰብር ነው። እነ ጋሽ መሐሙድ፣ እነ ብርሃኑ ተዘራ ሲያለቅሱ የነበረው እጅግ በጣም ልብ ይሰብራል። የእውነት ነው። የዚህን ያህል ነው እንግዲህ የአንድ ሰው ህይወት ማለፍ ብዙ ሰዎችን እንዴት እንደሚጎዳ ማየት ይሄ በጣም የሚያሳዝን ልብ የሚሰብር ነውና እኔ በእውነት ለመናገር ከቃላት በላይ ነው። እንግዲህ የማዲንጎን ድንገት እንደዚህ ሞተ የሚባለው ነገር ለቤተሰቦቹ ምን አይነት ሀዘን፣ አንድ ፊቱን እኮ የሰው ልጅ አስታሞ መቅበር የተሻለ ነው። ግን እንደዚህ አይነት ደግሞ ክስተት እንዴ በመኪና አደጋ መሞት በራሱ እኮ የተሻለ ነው። መኪና አደጋ ነው ይባላል። አንድ ሰው ሊታከም ሕክምና ቦታ እኮ የምንሄደው የጤንነታችንን ጉዳይ የተሻለ ለማድረግ እንጂ ሞተን ለመመለስ አይደለም። እንዴ ለዚህ ቤታችን ውስጥ አንቀመጥም እንዴ? የእውነት በጣም ነው የሚያሳዝነውና ያው እንግዲህ በርካታ ሰዎች ጥያቄያቸውን እየጠየቁ ይገኛሉ። ከዚህ ጋር አያይዤ የኔና አንቺ ሽማግሌ በሚል አንድ ወዳጃችን እንግዲህ በፌስቡክ ገጹ ላይ የገጠመው ለማዲንጎ አጭር ግጥም አለች። ወደዛ ይዣችሁ ሄዳለሁ። ከኔ ጋር ግን እዚህ ጋር እንለያያለን። መልካም ጊዜ ይሁንላችሁ። መልካም ለቻናል አዲስ የሆናችሁ subscribe አድርጉ። በጣም የእውነት አሳዝኖናል። ልባችን የተሰበረው ማዲንጎ ሁላችንም የምንወደው የምናደንቀው በባህሪው መልካም ስነ ምግባር ያለው ልጅ ነው። ለቤተሰቦቹ እንዲሁም ለአድናቂዎቹ መጽናናትን እንመኛለን። መልካም ጊዜ ከኔ ጋር ማለት ነው።
ከተለያየን ምን አደርጋለሁ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም እኔ እሱ ይበቃኛል።
የኔና አንቺ ሽማግሌ፣ የኔና አንቺ ሽማግሌ፣ ተጣልተሽኝ ያኔ በሀሳብ ሰብሰለሰል እልፍ ሽማግሌ ልክ የሚሸመግል የመቻል ወሰንሽ ደርሶ ጥግ ድረስ አማላጅ የላኩት በባዶ ሲመለስ ጸጸትና ፍቅር ሲይዘኝ ሰንጎ ሽማግሌ ሆኖ መጣልኝ ማዲንጎ። እባክሽ እባክሽ ታረቂኝ ተይ አታስጨንቂኝ የሚለውን ዜማ አድምጭልኝ ብዬ መልእክት ልኬብሽ ጠቅልዬ በእምባዬ ፈጣን ነበር መልስሽ እርቄን ለመቀበል በደሌን ረስተሽ አብረን ለመቀጠል። ግን ፍቅሬ ከብዶኛል ዛሬም አዝኛለሁ። በድንገት ሲቀጠፍ ያ ያስታረቀን ሰው ለማመን ከበደሽ፣ ለማመን ከበደሽ ፍቅሬን ትዝታዬን ኩርፋዬን ናፍቆቴን ወዳንቺ በዜማው ሲያደርስ የነበረ ለማመን ቢከብድም እንደወጣ ቀረ። ስለ ሀገር ፍቅር፣ ስለ ወገን ክብር፣ ስለ ካሳ ምኞት፣ ስለ ጦቢያ አንድነት በዜማው ያስተማረ ለማመን ቢከብድም እንደወጣው ቀረ። አዎ ለማመን ቢከብድም እንደወጣ ቀረ። ግን ፍቅሬ አደራ፣ ግን ፍቅሬ አደራ፣ ባለውለታችን ወደ አምላክ ሲያመራ ሐዘንሽን ቀንሽ አርጊው በመጠኑ። እሱም እንዲህ ብሏል በምርጥ ዘፈኑ፣ ያለፈን ላይቀር በከንቱ ይለፋል፣ ሰው መቼም ደፋር ነው ፈጣሪን ይጋፋል። ስለዚህ ፍቅሬ ሆይ፣ ስለዚህ ፍቅሬ ሆይ የእንቁን ማለፍ በጸጋ ተቀበይ፣ ደሞም አትዘንጊ ሰርቶ ያለፈ ሰው ከመቃብር በላይ ጽኑ ስም እንዳለው። የእንቁን ማለፍ በጸጋ ተቀበይ፣ ደሞም አትዘንጊ ሰርቶ ያለፈ ሰው ከመቃብር በላይ ጽኑ ስም እንዳለው።